ነገር አስተካክሏልና እግዚአብሔር ይመስገን።
አዎ፣ በዚህ ሰዓት አስበኸዋል? የሰውን ክፍተት ተጠቅሜ የኔን ነገር ላመቻች በሚባልበት ጊዜ ላይ።
የዛሬው ደግሞ እጅግ በጣም ደስ የሚል ነው። የሀይሚና የቡራ ማለት ነው። ልክ ድሮ ሲመጡ እንደነበሩት ዛሬ ከስንት ጊዜ በኋላ ሁለታቸው አንድ ላይ intro ቪዲዮ ሰርተው መጥተዋል ማለት ነው። ዛሬም ሀይሚና ብሩክ እንደተለመደው ታሪክ ሰርተዋል ማለት ነው። እውነት ለመናገር የአንድን ሰው የመስራት ፍላጎት፣ የሚሰራውን ነገር ማበረታታት፣ የአንድ ሰው ህይወት ለመቀየር እንደዚህ ደፋ ቀና ብለው አስበው ባላቸው መልካምነት ከኛ ጋርም በመሆን ወደፊት እያሉ ዛሬም እንግዲህ ሀይሚና ቡራ ታሪክ ሰርተዋል ማለት ነው። ሀይሚና ብሩክ እንደዚሁ ነው ስለመጡም እጅግ በጣም ደስ ብሎኛል። ከስንት ጊዜ በኋላ ነው እንደዚህ አብረው የመጡት፣ የመሬን ማለት ነው። በጣም አምሮባቸዋል። በጣም በፍቅራቸው እንደ በፊት ወደ ፍቅራቸው ተመልሰዋል እና ደስ ይላል። እንግዲህ ዛሬ ከሊንዳ ጋር ተገናኝተዋል ማለት ነው። ቅዱስ የለም፣ ሊንዳን አግኝተዋታል። ሶስታቸውም የሚገርሙ አንድ አይነት ነው የለበሱት እና ቡራ ቀብር አስፈጻሚ እንመስላለን እያለ እየሳቀ ነበር። ዛሬ ቡራ በጣም እጅግ ደስ ብሎት ብዙ ነገር ብሏል። እኛንም ለ audience መልእክት አለው፣ እጅግ በጣም ሰፋ ያሉ መልእክቶችን አስተላልፏል ማለት ነው። ሀይሚዬም እንግዲህ ደስ ብሏታል። ስለ ኢንዳም እንግዲህ ብዙ ነገር ብለዋል ማለት ነው እና ሰውን ቀርባችሁ ስታዩት ነው እንጂ እንደምታዩትና ቀርባችሁ እንደምታወሩት ወይም ራሱ ያ ሰው ራሱን ሲገልጽ ነው የራሱ ማንነት የሚገለጽ ብላለች ሀይሚ ማለት ነው። እንግዲህ ሊንዳን በደንብ ተረድታታለች ማለት ነው። እና ሰላም ሰላም ቤተሰብ፣ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የቻናሌ ቤተሰቦች፣ እንግዲህ የነ ሀይሚና የነ ብሩክ ፍቅር ስለተመለሰ እጅግ በጣም ደስ ብሎኛል። ነገር ግን የኔ ቻናል አልመለስ ብሏል። የመሬን ማለት ነው። እንዴት እንደሆነ አላቅም። እንደዚህ ቀዝቅዞ ቻናሌ አያቅም የመጨረሻ ማለት ነው። ስለዚህ የጨረቃ ቤተሰቦች ቪዲዮ like እንድታደርጉ አሁንም እየጠየቅኩ ነው ማለት ነው። ምክንያቱም like ም ስለሚያስፈልግ ማለት ነው። Like ሲኖር ቪዲዮ view ሲኖረው ነው እንግዲህ የተላከበትም መነሳቱን ወደ ነበረበት የሚመለስ ማለት ነው። ብቻ ዛሬ ደስ ብሎኛል። ያው ሁለቴ ነው የተላከብኝ፣ በነገራችን ላይ ሁለት ነው የላኩብኝ፣ ሁለት ሪፖርት ማለት ነው። እና የምሬን ግን ጥፋቴን ባቀው ደስ ይለኛል የምር ማለት ነው። እና ግን አላወቅኩትም፣ ምንም ማድረግ አይቻልም። እና ብቻ ግን ለሀይሚና ለቡራ ዛሬ እኔ እንጃ ቃል የለኝም የምሬን ማለት ነው። እንግዲህ ለቅዱስም ቻናል ተከፍቶለታል። ዛሬ ደግሞ ሀይሚና ቡራ በአንድ ላይ ሆነው ለሊንዳ ቻናል ከፍተውላታል። ትናንትም ብያችኋለሁ፣ ሊንዳም ቻናል ያላት አይመስለኝም፣ ቲክቶክ ነው ያላት። ስለዚህ ቻናል ይከፍቱላታል ብያችሁ ነበር ትናንትና። ቪዲዮን የምትሰሙ ከሆነ ሲጀምር የእኛን ቪዲዮ እየሰማችሁ አይደለም። እውነት ለመናገር የተወሰነ ቤተሰብ ነባር ቤተሰቦች ናችሁ እየሰማችሁ ያላችሁ የጨረቃ ቤተሰቦች። በጣም እንዴት እህቴ ደግሞ አለች ማትቀየርና እንዲሁ ጊዜዋን መስዋዕት አድርጋ በጣም ረጅም comment የምትጽፍልኝ የጨረቃ ቤተሰቦች በቃ መከታ ማለት ነው። እና ለአንቺ እኔ ቃል የለኝም የምሬን ማለት ነው። ፈጣሪ ያሰብሽውን ነገር ያሳካልሽ። እንደዚህም ጊዜ ሰተሽ ረጅም ሀሳብ ስለምትሰጭ እጅሽንም ይባርከው፣ ክፉ ነገር አይንካሽ፣ ባለሽበት ይጠብቅሽ። የምሬን ማለት ነው። እና በጣም ብዙ ቅኖች አሉ የጨረቃ ቤተሰቦች ከሚባለው በላይ ማለት ነው፣ ጽናት ያላቸው ማለት ነው። እና በጣም ነው የማመሰግነው። ዛሬ ራሱ pin አድርጌዋለሁ እኔ ቪዲዮ ላይ ማለት ነው። እና ከትናንት ቪዲዮ ማለት ነው። እና በጣም በጣም የተባረካችሁ አላችሁ እንግዲህ ጽናት ያላችሁ ማለት ነው። እና የነ ሀይሚንና የነ ቡራን ጥሩነት አንድነት የምትፈልጉ ይሄው እንደ ድሯቸው አንድ ሆነው ተቃቅፈው መጥተዋል። እና ይቺን ጊዜ ነበር ስንጠብቅ የነበረው እውነት ለመናገር እኛ ራሱ በጽናት ምንም ክፉ ነገር ሳንናገር፣ ሀይሚንም ዝቅ ሳናረግ፣ ብሩክንም ዝቅ ሳናረግ፣ ሁለቱንም በሚሰሩት ስራ በመተቸት እዚህ ደርሰናል ማለት ነው። አንዱ ሲያጠፋ ተው ብሩክ ምን ነካህ፣ ልክ አይደለህም፣ ከከሌ መራቅ አለብህ፣ ቆፍጠን በል፣ ወንድነትህን አሳይ እያልነ ሀይሚም እንግዲህ ወደ ራስሽ ተመለሽ፣ ነገሩን አሳጥር በማለት ይሄው ወደ መልካም ነገር መተናል ማለት ነው። እንግዲህ ሀይሚና ቡራን ከፍና ዝቅ አድርገን ሳንሳድብ እዚህ ላደረስነ ለቤተሰቦች cheers ብያለሁ ማለት ነው። የምሬን ማለት ነው። አንዳቸውንም ከፍና ዝቅ ማታረጉ አላችሁ ትክክለኛ audience እና ለእናንተ ቃል የለኝም የምር ማለት ነው።
ሰው ማለት እንዲህ ነው። በክፉ ቀን ጊዜ በቃ አሳልፎ የማይሰጥ ሰው ነው ሰው የሚባል ማለት። አንዱን ደግፎ አንዱን ዝቅ አድርጎ ሰው ሆኖ የማይሳሳት የለም። የምሬን ማለት ነው። ሀይሚም ልታጠፋ ትችላለች፣ ቡራም ሊያጠፋ ይችላል። ሰው ከስህተታቸው በጣም ብዙ የምትመክሯቸው አላችሁ እንደ እናትም እንደ እህትም ማለት ነው። እና በጣም ደስ ይላል። እኔ በእናንተ የምር በጣም ነው የምደሰተው። እና ሀይሚን እንዲህ አይነት ቤተሰብ ስላላቸው ታዲያ እንዲህ አይነት ቤተሰብን ደግሞ በጣም ማስጨነቅ የለባቸውም ብዬ አስባለሁ። የምር ማለት ነው። ምክንያቱም ባለፈው በጣም ብዙ የተወሰነ ሰው ተስፋ የቆረጠ ነበር በእነሱ ሊለያዩ ነው የሚል ማለት ነው። ግን ጽናት ያስፈልጋል፣ በጣም ጽናት ያስፈልጋል። ለአንድ ነገር ውጤት ላይ ለመድረስ በጣም ጽናት ያስፈልጋል። ትምህርት እንኳን ስትማሩ ከ1 እስከ 12 ተምራችሁ 12ኛ ክፍል ላይ ፈተና ላይመጣ ይችላል። ስምንተኛ ክፍል ላይ ላይመጣ ይችላል። So በቃ በጽናት መቀጠል ነው ያለባችሁ የፈለጋችሁት ቦታ ለመድረስ። እና ስለዚህ በህይወታችን ዘመን ብዙ ውጣ ውረዶች፣ ብዙ ፈተናዎች ይገጥማሉ። አልፈተንም ማለት ደግሞ አይቻልም። እግዚአብሔርም የሚወደውን ነው የሚፈትንና ዋናው ነገር ፈተናውን ማለፍ ነው ከኛ የሚጠበቀው ማለት ነው። ስለዚህ ልንጸና ይገባል ተስፋ የቆረጥን ስለነበረን ማለት ነው። እና ለወደፊትም በራሳችን ህይወት በራሳችን life አንዳንድ ነገር ሊከሰት ስለሚችል ማለት ነው። እና በዚህ ደስ ብሎኛል የምሬን ማለት ነው። በጣም ሀይሚና ብሩክ እንደዚህ በመሆናቸው በመመለሳቸው በጣም ነው ደስ ያለኝ። እግዚአብሔርን የምንጠብቀው ቀን ይሄን ነበር እና ከዚህ በኋላም ያው ቡራ ልደቷንም እንደሚያከብር ሙሽዬም ደህና ናት ብሏል። እንግዲህ ሙሽዬ መድኃኒት እየሰጠኋት ምናምን እኔ ነኝ አይኗን አሟት ብሏል። እንግዲህ እናትክን ደግሞ ጨርሶ ይማርልን ተሰርታለች surgery ብሏል። የአይን ህመም ትንሽ ጠንከር ቢልም ከባድ ነው፣ ግን ቢሆንም መድኃኒት ስለተሰጠች ሁሉ ነገር ሰላም ስለሆነ በጣም ደስ ይላል። አሁንም ጨርሶ ይማርልህ ቡራችን ማለት ነው። እና ለሁላችንም እናት ሁሌም እንደምለው ረጅም እድሜና ጤና ይስጥልን ይጠብቅልን ፈጣሪ ማለት ነው። እና በስደት ዓለም ያለውንም ለሀገራችን አብቅቶን ከቤተሰቦቻችን ጋር በሰላም ጥሩ ጊዜ እንድናሳልፍ እሱ ይፍቀድልን። የምር ብዙ ብዙ ሰው እናቱን ቤተሰቡን እንደናፈቀ ችግር አለና ስለዚህ ከዚያ ክፉ ነገር ጠብቆን ከቤተሰቦቻችን በሰላም እንዲጨምረን የሁል ጊዜ ምኞቴ ነው ማለት ነው ለሁላችንም። ስለዚህ ዛሬ ሊንዳ እጅግ በጣም ደስ ብሏታል ከሚባለው በላይ። ዝም ብላ ነው የምትስቅ። እንግዲህ ሊንዳ እንዳያችኋት ነው፣ ዝም ብላ ነው የምትስቅ፣ ትስቃለች፣ ተጫዋች ትመስለኛለች በጣም ማለት ነው። ግን ለሰው ልጅ እንዴት ነው ያን ያክል ክብርን ዝቅ የምታደርግ አይደለችም። ያው በምትሰራው በድራማዋ ስራ አይታችኋታል አለባበሷን እና ግን ጥሩ ናት፣ ጥሩ ትመስላኛለች የምሬን ማለት ነው። ማለት ሀይሚም እያለች ነበርና ጥሩ ልጅ ናት። በቃ የሰው ልጅ ደግሞ እንዴት ነው ከፊቱ ፍትፍቱ ይባላል። በቃ ደስ ትላለች፣ ትስቃለች ምናምን ነገር እና ብቻ እንግዲህ ከቡራ ጋርም በደንብ ስለሚግባቡ ቡራ ደስ ብሎታለኝ። ስለዚህ ቡራ በእኔና በሀይሚ ስም ቤተሰብ አድርጉልኝ ብሏል። ቡራ ደግሞ ለ audience ትልቅ መልእክት ትልቅ ምርቃት አስተላልፏል። ቡራችን ሁሌም የማትረሳን ሁሌም የምታስታውሰን በስደት ዓለም ያለነውን አንተና ሀይሚ እናመሰግናለን ማለት ነው። ቡራችን የምሬን ማለት ነው። ሁሌም ነው እንግዲህ ስለ audience በተለይ አዳዲስ ቻናል ሲከፍቱ ለሰው ብዙ ምርቃን አለ። አሜን ብለናል። ሀይሚ ሊንዳን ትንሽ እናስጨንቃት ብለው ነበር እና ካጠገቧ ነበር የተመካከሩ። እሷ ደግሞ ነቅታባቸዋለች እና ምንም prank ማድረግ አልቻሉም። ሊንዳ የምትገርም ልጅ ነች። በመጨረሻም እንግዲህ በቅርቡ አዲስ ነገር ይኖራል። የሀይሚዬ ልደት ይከበራል። የ200,000ም አለ የሁላቸውም የቡራም ማለት ነው እና ብያችኋለሁ ከፈተና በኋላ ደስታ ይኖራል እያልን ነበር። ይሄው ዛሬ ቡራ ተናግሯል ማለት ነው። በቅርቡ አዲስ ነገር ይኖራል። ወደ ፍቅራችሁ ስለተመለሳችሁ እጅግ እጅግ በጣም ደስ ብሎኛል። የጨረቃ ቤተሰቦችም ሀይሚና ቡራን እንደዚህ ሆነው ስላያችሁ በጣም ደስ ብሎኛል። እንኳን ደስ አላችሁ በድጋሚ።